80 አሐዱ ላይ official የሆነ ነገር ስለሌለ እኛ ጋር እንዲህ ነው እንዲያ ነው ተብሎ ወይ ለክርክር መቅረብ አይቻልም።
Official የሆነ ነገር የለም ቤተክርስቲያኒቷ ውስጥ። እሺ፣ ይሄኛው መምህር ደግሞ ምን እንደሚል እንስማ ውስጥ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጨመርም መቀነስም አትችልም። 81 መጽሐፍት ናቸው፣ 81 ናቸው። ተቀብሎ ያን ጸንቶ ይዞ ይሄዳል።
ዶክተር ደግሞ ምን እያሉ ነው ያሉት? በኢትዮጵያ ኦርቶዶክስ ቤተክርስቲያን መጨመርም መቀነስም አይቻልም፣ 81 መጽሐፍ አለን እያሉን ነው። አኬ ደግሞ official የሆነ ነገር የለንም፣ ስለዚህ መከራከር አንችልም እያለ ነው። እስቲ ሌሎች ደግሞ ምን እንደሚሉ እስቲ እንስማቸው።
በኦርቶዶክስና በፕሮቴስታንት ብቻ ሳይሆን በ Oriental ኦርቶዶክስ ውስጥም የቁጥር ልዩነት አለ።
እንኳን በወንጌል አማኞች ቀርቶ በእኛ መካከል በ Oriental ቤተክርስቲያን መካከል እንኳን የቁጥር ልዩነት አለ። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቁጥሩ ቢበዛ ከሌሎች ቤተክርስቲያን ቢያንስም ምንም ችግር የለውም። ግን የሚለው ነገር ሀሳብ አለ። እኛ የምንቀበለው ቤተክርስቲያን የሰጠችን ነው እያለ ነው ያለው።
ቤተክርስቲያን የምትቀበለውን እንደ ምዕመን እንቀበላለን እንጂ እኛ ምዕመናን በቤተክርስቲያን አለመግባባት ያለባቸውን መርጠን የተግባቡበትን ለመቀበል እኛ ማን
ቤተክርስቲያን አባቶች የተግባቡበትን ብቻ እየመረጥን መውሰድ አንችልም የሚል argument ሲያቀርብ እንሰማለን። አኬ ደግሞ ምን አለ?
ግን አንዳንድ መጽሐፍት ግን እኛ ሀገር ያሉ ግን አንዳንድ መጽሐፍት አሉ። እዛ ላይ ቤተክርስቲያናችን officially እንዲህ ነው እንዲያ ነው ብላ ስላላስቀመጠች
ያው የተስማማንበት ነገር ስለሌለ ያው commonly ሌሎች አባቶች የተስማሙበትን ትምህርት ነው የምንወስደው የሚል የተጋጨ ሀሳብ ይነግረናል። እሺ፣ ሌሎችም ደግሞ እንስማቸው እስቲ።
እግዚአብሔርን ለምነው፣ እግዚአብሔርን ጠይቀው፣ በመንፈስ ቅዱስ ተረድተው በዚያ መንገድ ቀንነው አስቀምጠውልናል ማለት ነው።
ኦርቶዶክሳዊት ቅድስት ቤተክርስቲያን ደግሞ 46 ብሉያትንና 35 የሐዲሳት መጻሕፍትን ትቀበላለች። 81 ማለት ነው።
ስለዚህ ከዚህ በኋላ ቤተ ለክታ ባልሰጠቻችሁ መጽሐፍት ላይ ቆማችሁ 81 መጽሐፍ ነው እኛ ያለን እያላችሁ ከዚህ በኋላ አታውሩብን። ምክንያቱም ቤተክርስቲያን ራሷ ለክታ እንዳልሰጠቻችሁ በልጆቻችሁ እየተጋለጠ ነው ያለው። ወይ ተስማሙ፣ ቤተክርስቲያን ወይ ሰጥታናለች በሉ፣ ወይ ደግሞ አልሰጠችንም በማለት ራሳችሁን ለዩ። ባጭሩ ከነኚህ ቪዲዮዎች የምንማረው ነገር ምንድነው? ቤተክርስቲያኒቷ ውስጥ ወጥ የሆነ የመጽሐፍ ቅዱስ ቀኖና እንደሌለና አንዱ ከአንዱ የሚጋጭ ሐሳብ እንዳለው ነው የምንረዳው። ምክንያቱም እዚህ ውስጥ ቢያንስ ሁለት አይነት ሐሳብ ያለው ሰው እንመለከታለን። አንደኛ የቤተክርስቲያን ቀኖና already የተሰጠን ነውና ይሄንን ቤተክርስቲያን የሰጠችንን አምነን ተቀብለናል፣ 80 አሐዱ ነው የሚል ሐሳብ ያለው ሲሆን፣ ሌላው ደግሞ የማንከራከርባቸው ቤተክርስቲያን ቀኖና ስላልሰጠችን ነው የሚል argument ያቀርባል ማለት ነው። እያልን ያለ ነው ይሄንን ነው። ወጥ የሆነ ትምህርት የላችሁም። እርስ በራስ የሚጋጭ፣ አንዱ መምህር ሌላኛውን መምህር የሚያነሳውን ሐሳብ የሚያጣጥል የተለያየ ሐሳብ ነው ያለው የምንለው ለዚህ ነው። የጌታ ጸጋና ሰላም ይብዛላችሁ።